ይህንን ትምህርት ለምን መማር አስፈለገ ካልን የመጀመሪያው ትክክለኛ የሰማይ እውቀትና እምነት እንዲኖረን ይህንን ትምህርት መማር አስፈልጓል። በተለይ በመጨረሻው ዘመን እውቀት እንደሚበዛ የእግዚአብሔር ቃል ይናገራል። በትንቢተ ዳንኤል ምዕራፍ 12 ቁጥር 4 ላይ ስታነቡ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ተብሎ ተጽፏል። ስለዚህ በፍጻሜው ዘመን ምን ይበዛል? እውቀት እና ምርምር ይበዛል። ያም ብቻም አይደለም፣ በአንጻሩ ደግሞ ስታዩ እውቀት ይበዛል፣ ግን ደግሞ እምነት እንደሚያንስ የእግዚአብሔር ቃል ይናገራል። በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ የሰው ልጅ ለፍርድ ሲመጣ በምድር ላይ እምነት ያገኝ ይሆን ብሎ በጥያቄ ምልክት ነው የሚያስቀምጠው። ስለዚህ እውቀት ይበዛል፣ ግን ምን ያንሳል? እምነት ያንሳል። ስለዚህ ይህንን ትምህርት መማር ያስፈለገው የእውቀትም የእምነትም ሰዎች እንድንሆን ነው። ከዚህ በፊትም በተደጋጋሚ ብየዋል። እውቀት መነሻ፣ እውቀት መሰረት ነው። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ተብሎ ተጽፏል። ማወቅ መሰረት ነው። ፍጻሜው ግን ያወቁትን በእምነት መኖር ነው። ስለዚህ እውቀት ብቻ እንዳንይዝ የእምነትም ሰዎች እንድንሆን ይህንን ትምህርት መማር አስፈልጓል። እንደውም አንድ አባት ምን ብለዋል? እምነት የሌለበት እውቀት የተጠራቀመ ወሬ ነው ብለዋል። ስለዚህ እውቀትንም እምነትንም እንድንይዝ ይህንን ትምህርት መማር አስፈልጓል። ያም ብቻም አይደለም፣ እግዚአብሔርን ለማስደሰት ወገኖች፣ እግዚአብሔር በምን የሚደሰት ይመስላችኋል? መጽሐፍ ቅዱስ እግዚአብሔር የሚደሰተው በእምነት እንደሆነ ይነግረናል። በዚህ በዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም ተብሎ ተጽፏል። እግዚአብሔርን ለማስደሰት ከፈለግን እምነት ያስፈልጋል ማለት ነው። በእምነት ስንዘምር፣ በእምነት ስንጾም፣ በእምነት መንፈሳዊ ሩጫውን ስንሮጥ ያን እግዚአብሔር ይደሰታል። እግዚአብሔር ሲደሰት ደግሞ የእግዚአብሔር ደስታ የመኖራችን ኃይል ነው፣ የመኖራችን ጉልበት ነው። ቃየል ያለ እምነት መስዋዕት አቀረበ። አቤል ግን በእምነት መስዋዕቱን ስላቀረበ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመልክቷል። አያችሁ፣ እግዚአብሔር አስቀድሞ ዝማሬውን አይደለም የሚያየው፣ አስቀድሞ ዝማሬው የተዘመረበትን ልብ ያያል። እግዚአብሔር መባውን አይደለም የሚያየው፣ አስቀድሞ መባው የቀረበበትን ልብ ያያል። ስለዚህ እሱ በእምነት ስለሚደሰት የእምነት ሰዎች እንድንሆን ይህንን ትምህርት መማር አስፈልጓል። ያም ብቻም አይደለም፣ ይህንን ትምህርት መማር ያስፈለገው ለማረፍ ነው። ዛሬ ብዙ ሰው እረፍት ይፈልጋል። ምክንያቱም የምንኖረው ብዙ ውጣ ውረድ ባለባት በቆሰለችው ዓለም ላይ ነው። ስለዚህ ሰላም ይፈልጋል፣ እረፍት ይፈልጋል። ሰላምና እረፍት ግን በፍለጋ አይገኝም። ሰላም ወይም እረፍት የጥንቃቄ ውጤትም አይደለም። ሰላም ስለ ሰላም ስለተዘፈነ አይመጣም። ሰላም ስለ ሰላም ነጭ ርግብ ስለለቀቅንም አይመጣም። የሰላም ደልዳላ መሰረቱ ማን ነው ካለ የሰማይ አምላክ እግዚአብሔር ነው። እዛ ነው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ሸክም እንደምናውቀው ያለ ቦታው አያርፍም። አንድ ሰው ከባድ ሸክም ተሸክሞ እያላበው ሲሄድ ልታዩ ትችላላችሁ። ታዲያ ይህንን ሸክም ጥሎት ለምንድን ነው የማያርፈው ብላችሁ ከጠየቃችሁ ሸክም ያለ ቦታው አያርፍም። የኃጢአትም ሸክም የጭንቀት ሸክምም የሚያርፍበት ቦታ ነው። እሱም ማን ነው ካለን እግዚአብሔር ነው ወገኖች፣ ክርስቶስ ኢየሱስ ነው። እዛ ነው ወደ እኔ ኑ ያለው። ስሙ የተመሰገነ ይሁን። በእውነት በመዝሙረ ዳዊት መዝሙር 46 ቁጥር 10 ላይም እረፉ ይላል። እረፉ እኔም አምላክ እንደሆንኩ ወቁ። አያችሁ፣ ትልቁ መባረክ ምን ይመስላችኋል? በእግዚአብሔር እኮ ማረፍ ነው። ጭንቀትን፣ ብሶትን፣ መገፋትን በእግዚአብሔር ላይ ጥሎ ማረፍ፣ ይሄ ትልቁ መባረክ ነው። ስለዚህ በእግዚአብሔር እረፉ፣ በአማኑኤል እረፉ፣ በክርስቶስ እረፉ ወገኖች፣ እሱ የሚያሳርፍ ጌታ ነው። ስለዚህ ለማረፍ ምን ያስፈልጋል? እምነት ያስፈልጋል። ጴጥሮስም ተናግሮታል። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። እኛ ችግራችንን ጭንቀታችንን አንጠልጥለን የያዝነው መጣል አልቻልንም። ስለዚህ ለመጣል ምን ያስፈልጋል? እምነት ያስፈልጋል። አንድ መጽሐፍ ላይ ሳነብ አሜሪካን ውስጥ ነው፣ ጎልደን ጌት የሚባል አንድ ትልቅ ድልድይ አለና ያ ድልድይ በሚሰራ ጊዜ ብዙ ሰዎች ከድልድዩ ላይ እየወደቁ ይሞቱ ነበር። ካሁን ካሁን ወደቅን ወደቅን ሲሉ ከርቀቱ የተነሳ ወድቀው ይከሰከሱ ይሞቱ ነበር። ታዲያ ተሰብስበው ሲመካከሩ ለምንድን ነው ከስር መረብ የማናዘጋጀው? መረብ ካደረግን ሰው እንኳን ቢወድቅ እዛ መረብ ላይ ያርፋል ብለው አሰቡ። ያንን መረብ ዘረጉ። ያኔ እንኳን ወድቆ የሚሞት ቀርቶ የሚወድቅ ሰው እንኳን ጠፋ። ለምን? ብወድቅ የሚይዘኝ መረብ አለ ብለው ስላመኑ ነው። አያችሁ፣ መረብን እንኳን አምኖ እነሱ አርፈዋል። እግዚአብሔር ደግሞ ከመረብ በላይ ነው። ስሙ የተመሰገነ ይሁን። የሚያሳርፍ ጌታ ነው። ስለዚህ ለማረፍ በሱ ማመን ያስፈልጋል። ታዲያ እምነት ማለት ትርጉሙ ምንድን ነው የሚለውን ነው አሁን ቀጥሎ የምናየው። በእርግጥ ስለ እምነት እንደው በአጭር ቃል ማስቀመጥ ይከብዳል። እምነት ብዙ ትንታኔ ያለው፣ እምነት ብዙ ትርጉም አለው። እንደ እግዚአብሔር ቃል ግን መጽሐፍ ቅዱስ እምነትን እንዴት ነው የሚገልጠው የሚለው ነው ዛሬ የምናየው። ስለ እምነት በዚህ በዕብራውያን መልእክት ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ገልጦታል የእምነትን ትርጉም። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን ይላል። እዚህ ጋር ቅዱስ ጳውሎስ የእምነትን ትርጉም በሶስት አይነት መንገድ ነው ያስቀመጠው። የመጀመሪያው እምነትን ምን አለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ብሏል። ስለዚህ የመጀመሪያው ትርጉሙ እምነት የተስፋችን መያዣ ነው፣ የተስፋችን መጨበጫ። እንደሚታወቀው በመጽሐፍ ቅዱስ እግዚአብሔር ሕዝቡን ያለ ተስፋ የመራበት ጊዜ የለም። አብርሃምን ካያችሁ እግዚአብሔር አብርሃም ከካራን በተስፋ ወጣው፣ በተስፋ መራው፣ በተስፋ ባረከው፣ በተስፋ አበዛው፣ አበዛሃለሁ እያለ፣ ዘርህ የጠላትን ደጅ ይወርሳል እያለ፣ ዘርህ ልክ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል እያለ እግዚአብሔር አብርሃምን በተስፋ አኑሮታል። ዛሬም ላሉት ሰዎች እግዚአብሔር ብዙ የተስፋ ቃል በልቦናችን ጨምሮልናል። ምክንያቱም ተስፋ ኃይል ነው። ተስፋ ጉልበት ነው። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋው ነው። ተስፋ ከሌለው ባለ እግር ተስፋ ያለው ሽባ ካሰበበት ይደርሳል። ስለዚህ እግዚአብሔር ተስፋ ይሰጣል ለዘመናት። የእግዚአብሔር ተስፋ ደግሞ የማያጸጽት፣ የእግዚአብሔር ተስፋ ወድቆ የማይቀር የታመነ ቃል ነው። አው ሰዎች ተስፋ ሊሰጡ ይችላሉ፣ ግን ይጸጸታሉ። ይጸጸታሉ። ምኑኜ ነው ይሄንን ተስፋ የሰጠሁት ይላሉ። እሱ ግን በተስፋው የታመነ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ከእግዚአብሔር የተቀበልነውን ተስፋ የምንጨብጥበት የምንይዝበት መንገዱ ወይም እጁ ምንድን ነው ካልን እምነት ነው። እምነት የሌለው ሰው ተስፋውን ይጥላል። እምነት የሌለው ሰው የቀረበውን ያርቃል። እምነት የሌለው ሰው የያዘውን ይጥላል። ስለዚህ በእምነት ኑሩ። ለዛ ነው ቅዱስ ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ያለ። ያም ብቻም አይደለም። እምነት ማለት ምንድን ነው ካለን የማይታየውን የምናይበት መንፈሳዊ መነጽር ነው። ቅድም አንብቤላችኋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። አያችሁ፣ እምነት ማለት ይሆን ከሚታየው ፊት የማይታየውን ጀርባ መመልከት ነው። በእምነት እንጂ በማየት አንመላለስም እንዳለ መጽሐፍ ቅዱስ። በስጋ ዓይን ብቻ የምንመላለስ ከሆነ፣ በስጋ ዓይናችን ብቻ በእግዚአብሔር ቤት የምንኖር ከሆነ ወገኖቼ ብዙ መንፈሳዊ በረከትና ጸጋ ያመልጠናል። ስለዚህ የማይታየውን ማየት አለብን። አሁን እኛ ብዙ ጊዜ ችግራችን እንደው በስጋ ዓይን ብቻ ነው የምንመላለሰው። ስለዚህ ማረፍ አልቻለም። እምነትን ከዛ በላይ የሆነውን ያህል ዓይናችን ተራራን ሲመለከት፣ እምነታችን ግን ከተራራ ጀርባ ያለውን ያህል። ዓይናችን ይህንን ጠፈሩን ሲመለከት፣ እምነታችን ግን በጠፈሩ ላይ ያለው በዙፋኑ ላይ ተቀምጦ ዓለምን በፍቅር የሚያስተዳድረውን እግዚአብሔርን ያያል ወገኖች። ስለዚህ እምነት ማለት የማይታየውን ማየት ማለት ነው። ይህንን እምነት እግዚአብሔር ለሁላችን ያድለን። በእውነት አታስታውሱም? በመጽሐፍ ቅዱስ ላይ መጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 6 ቁጥር 10 ቤታችሁ ገብታችሁ አንብቡት። የሶርያ ንጉሥ የእስራኤልን ንጉሥ ሊገድለው ይፈልገው ነበር ይላል መጽሐፍ ቅዱስ። ታዲያ ጊዜ መድቦ ቦታ መድቦ ንጉሱን ሲጠብቀው ንጉሱን አያገኘውም በዛ ስፍራ። ወታደሮቹን ሰብስቦ ጥያቄ ጠየቀ። ከመካከላችን ወሬ የሚያመላልስ ሰው አለ ወይ? እኔ እዛ ስፍራ ላይ እንዳለው አስቀድሞ የሚነግረው ማን ነው ብሎ ጥያቄ ጠየቃቸው። ወታደሮቹም ንጉሥ ሆይ ኧረ ከኛ መካከል እስራኤል ንጉሥ የሚነግረው ማንም የለም፣ ግን በእስራኤል አገር አንድ ሰው አለ። ያ ሰው ኤልሳዕ ይባላል። እዚህ የምንነጋገረውን እሱ በእልፍኝ ውስጥ ሆኖ ይሰማዋል፣ ያውቀዋል። ስለዚህ ሂዶ ለእስራኤል ንጉሥ ይነግረዋል። ስለዚህ አስቀድመን የእስራኤልን ንጉሥ ከመግደላችን አስቀድሞ ማንን ማጥፋት አለብን? ኤልሳዕን ማጥፋት አለብን አሉት። ይህ ሰው የት ይገኛል ብሎ ሲጠይቃቸው በዶታይን አሉት። ሰራዊቱን ሰብስቦ ወደዛ ስፍራ ሄደ። ታዲያ ግያዝ የሚባል አንድ አገልጋይ ነበረውና በማለዳ ወደ ውጪ ሲወጣ የሶርያን ወታደር ተመለከተ። ሮጦ ተመልሶ አባታችን ጠፋን፣ የሶርያ ወታደር በዙሪያችን አለ ብሎ ነገረው። እሱ ምንድን ነው ያለው? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣልና አትፍራ። ግያዝ በዙሪያቸው ያሉትን መንፈሳዊ ኃይላት መመልከት አይችልም ነበር። ኤልሳ ግን የእምነት ሰው ስለሆነ የሚራዱትን የሚረዱትን ቅዱሳን መላእክት ያይ ነበረ ወገኖች። ለዛ ነው እባክህ ጌታ ሆይ እኔ የማየውን እሱም እንዲያይ እባክህ ዓይኖቹን ክፈት ብሎ ጸለየ። የግያዝ ዓይኖች ሲከፈቱ የእሳት ሰይፍ የያዙ የእሳት ሰረገላ የያዙ ቅዱሳን መላእክት ተራራውን ሞልተውት ነበር። አያችሁ፣ በሥጋ ዓይን ብቻ የምንመላለስ ከሆነ እንፈራለን፣ እንደነግጣለን። በእምነት ዓይን የምንመላለስ ከሆነ ግን የምድሩንም የአየሩንም ኃይል መግዛት እንችላለን ወገኖች። ምናልባት በውጭ የምትሰሙት ነገር አለ። ማየት ማመን ነው ትባላላችሁ። ይሄ ቃል ግን በመንፈሳዊ ሕይወት አይሰራም። የምታዩት ስታምኑ ስታምኑ ክንዱን ታያላችሁ። ስታምኑ የእግዚአብሔርን እጅ ታያላችሁ። ስታምኑ የማይለወጠውን የማይናወጠውን ዙፋኑን መንግስቱን ታያላችሁ። ወገኖች ማየት ሳይሆን በመንፈሳዊ ሕይወት ማመን ነው የሚቀድመው። ማርያምንም እኮ ብሏታል ጌታ፣ ብታምኚ የእግዚአብሔርን ክብር ታያለሽ አላልኩሽምን ብሏታል። አያችሁ፣ የሚቀድመው ማየት ሳይሆን ማመን ነው። ስለዚህ እምነት ማለት የማይታየውን የምናይበት መንፈሳዊ መነጽር ማለት ነው። ያም ብቻም አይደለም። አሁንም እምነት ማለት የሚታየው ነገር ከማይታየው ከእግዚአብሔር እንደተገኘ ማስተዋል። ይሄ የምንመለከተው ዓለም የሚታይ ነው። ግን ይሄ የሚታየው ዓለም ከሚታየው የተገኘ አይደለም። ይሄ የሚታየው ዓለም ከማይታየው ከእግዚአብሔር ነው። ዓለም እንደምናውቀው ግኝት ነው። ግኝት ደግሞ አስገኚ አለው። አስገኚው ደግሞ እግዚአብሔር ነው። ስሙ የተመሰገነ ይሁን። ብዙ ጊዜ እግዚአብሔር የለሾች ይችን ምድር እንዲሁ ተገኘ ይላል። እሱ የፈጠራትን ፀሐይ እየሞቁ እሱ የፈጠረውን አየር እየሳቡ ግን እንዲሁ ተገኘ የሚሉ ብዙ ሰዎች አሉ። እንደውም በእግዚአብሔር ሀልዎት ዙሪያ ላይ ሁለት ሰዎች ተከራከሩና አንዱ ሰው ምን አለው? እግዚአብሔር እኮ የለም ዝም ብለህ ነው የምትደክመው አለው። ከዛ ያ ሰውዬ ጥያቄ ጠየቀ። እግዚአብሔር ከሌለ ሰማይና ምድር ከየት መጣ? ክረምቱና በጋው፣ ቀንና ሌሊቱ፣ የምድር አራዊቱ፣ የሰው ልጅ እንዴት ተገኘ ብሎ ጥያቄ ጠየቀው። አይ እንዲሁ ተገኘ አለው። እንዲሁ በጣም ተገርሞ ወደ ቤቱ ሄደና ቤት ከደረሰ በኋላ ልዑል ታውቃላችሁ፣ የኳስ ቅርጽ ያለው የዓለምን ካርታ የሚያሳይ ልዑል በቤቱ አስቀምጦ ያንን ሰው ጠራው፣ እግዚአብሔር የለሽም። ያም ሰው ወደ ቤቱ ሲገባ ይህንን ልዑል ተመለከተ። ከየት አመጣኸው አለ። አይ እንዲሁ ተገኘ አለው። እንዴት እንዲሁ ተገኘ ትለኛለህ? እንዲሁማ ሊገኝ አይችልም ብሎ ሲመልስለት፣ አየህ አንተ ይህንን ልዑል እንዲሁ ተገኘ ስላልኩ ተገረምክ፣ ግን ሰማይና ምድር እንዲሁ ተገኘ ብለሃል እኮ። እንዲሁ የተገኘ ነገር የለም። አስገኘው ማን ነው? አስገኘው ማን ነው?
እግዚአብሔር ነው። በእውነት እግዚአብሔር የለም ከማለት እኔ የለውም ማለት ይሻላል። እግዚአብሔር በመንግስቱ አለ። እግዚአብሔር በሶስትነቱ አለ። እግዚአብሔር በመለኮታዊ ግርማ አለ። እግዚአብሔር በማዳኑ አለ። በእያንዳንዳችን ልቦና ውስጥ እግዚአብሔር አለ ተብሎ ተጽፏል። ስለዚህ ካለማመን ማመን ይሻላል። ይሄ የተፈጠረው ዓለም የሚታየው ዓለም ከማይታየው ከእግዚአብሔር ነው። ስሙ የተመሰገነ ይሁን። ዓለምን በስውር እጅ የሚያስተዳድር እሱ ነው። ከሰማይ ሆኖ እንጀራን የሚቆርስ እግዚአብሔር ነው። ከዛ ነው በዚሁ በዕብራውያን መልእክት ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን ይላል። ስለዚህ እምነት ማለት ሌላኛው የሚታየው ከሚታየው እንዳልሆነ በእምነት ማስተዋል ነው። ስንት አይነት እምነት አለ? ስንት አይነት እምነት አለ የሚለውን ነው አሁን ቀጥሎ የምናየው። ሶስት ነጥቦችን ለማየት እንሞክርና ትምህርታችንን እናጠናቅቃለን። የመጀመሪያው የመዳን እምነት ወይም የሚያድን እምነት አለ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ቃል ነው። እኛ ብዙ ጊዜ ይህችን ክፍል ስናነባት እንዲሁ ብለን ሳይሆን እንዲያው ብለን ነው የምናነባው። በእርግጥ በሌላ የመጽሐፍ ቅዱስ ክፍል ላይ እንዲያው እግዚአብሔር ከቸርነቱና ከጸጋው የተነሳ እንዳዳነን እንደረዳን የሚናገር ክፍል አለ። ይሄኛው እንዲሁ ግን እንደ የትኛው እንዲሁ ነው ካልን ልክ እንደ ቁጥር 14 ነው። ቃሉ እንዲህ ይላል ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ ነው የሚለው፣ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ሙሴ በዓላማ ላይ የነሐስ እባብ ሰቅሎ ሕዝቡ ያንን የነሐስ እባብ አይቶ እንደዳነ ሁሉ እንዲሁ የሰው ልጅ መዳን እንደተፈጸመ እግዚአብሔር ቃል እየነገረን ነው። ሙሴ ለምንድን ነው በዓላማ ላይ የነሐስን እባብ የሰቀለው ካልን በኦሪት ዘጸአት ምዕራፍ 21 ቁጥር 4 ላይ ተጽፎ እናገኛለን። እስራኤላውያን በእግዚአብሔር ላይ አጉረመረሙ። ከግብፅ ምድር ከባርነት ባወጣቸው በአምላካቸው በእግዚአብሔር ላይ የስንፍናን ቃል ተናገሩ። ግብፅ እያለን ነጭ ሽንኩርቱን ዱባውን ብንበላ ይሻላል ብለው ድጋሚ ባርነትን መረጡ። ወገኖቼ ትልቁ መረገም ምንድን ነው ካልን በእግዚአብሔር ማጉረምረም ነው። እየተደረገልን እንዳልተደረገልን መሆን ይሄ ትልቁ መረገም ነው ወገኖች። ማጉረምረም ምንድን ነው? ማጉረምረም የምስጋና ተቃራኒ ነው። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው ወገኖቼ። እንድናጉረመርም አልተፈቀደልንም። የተፈቀደልን እንድናመሰግን ነው። ለዛ ነው በሁሉ አመስግኑ ተብሎ የተጻፈ። በሁሉ በአንዳንድ ነገር ብቻ አይደለም። ጸሎት ጸልየን እግዚአብሔር ጸሎታችንን ሲሰማ ተስለን ስለታችን ሲደርስ ብቻ አይደለም። በሁሉ ቢሆንም ባይሆንም፣ ቢሳካም ባይሳካ፣ ብናገኝም ብናጣ፣ ብንወድቅም ብንነሳ፣ በማንኛውም የኑሮና የህይወት አቅጣጫ ውስጥ ብናልፍ እግዚአብሔርን ማመስገን እንዳለብን የእግዚአብሔር ቃል የሚነግረን። ምክንያቱም እግዚአብሔር ትክክል ነዋ። እሱ እኮ በስራው ትክክል ነው፣ ጸጸት የለበትም። እግዚአብሔር ማስተዋሉ አይመረመርም፣ ፈቃዱም አይተችም። እፍ ሲል የሚፈጥር እፍ ሲል የሚያጠፋ ኃይሉ ፍጹም የሆነ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ እግዚአብሔርን ሁል ጊዜ ትክክል ነህ ማለት ይገባል። እስራኤላውያን ግን አጉረመረሙ። በዛ ጊዜ ነዝር የተባለ እባብ ተነስቶ መንደፍ ጀመረ። ብዙዎቹ ታመሙ፣ ብዙዎቹ ሞቱ። በዛ ጊዜ ሙሴ ሆይ እባክህ ጸልይልን፣ እግዚአብሔርን በድለናል አሉት። ወገኖቼ በዓለም ላይ ትልቁ ሰው ማን ይመስላችኋል? እንደውም አንድ ሰው ጠይቋል። በዓለም ላይ ትልቅ የሚባለው ሰው ማን ነው ብሎ ጠየቀ። ግማሹ ሀብት ያለው አለ፣ ግማሹ ስልጣን ያለው አለ፣ ግማሹ ዝነኛ የሆነ ሰው አለ። ሁሉንም ከሰማ በኋላ ትክክል አይደላችሁም፣ በዓለም ላይ ትልቁ ሰው የሚጸልይለት ወዳጅ ያለው ነው አለ። እውነት ነው ወገኖች፣ የሚጸልዩልን ያስፈልጋል። ቅዱስ ጳውሎስ እንኳን እስከ ሶስተኛው ሰማይ ድረስ የተነጠቀው ለቤተ ክርስቲያን መዶሻና ብርሃን የሚባለው ቅዱስ ጳውሎስ እንኳን መናገር ያለብኝን አስተካክዬ እንድናገር ስለ እኔ ጸልዩ ብሏል ወገኖች።
የሚጸልዩ ሰዎች ያስፈልጋሉ። ሙሴም ጸለየ፣ እግዚአብሔርም በዓላማ ላይ የነሐስ እባብ ስቀል አለው። የነሐስ እባብ፣ መርዝ የሌለው ንጹሕ የነሐስ እባብ ሙሴ የሰቀለ። ያንን የነሐስ እባብ ያየ የተመለከተ ይድን ነበር። ይሄ ለጌታችን ለኢየሱስ ክርስቶስ የማዳን ስራ ምሳሌ ነው ወይም ጥላ ነው ወገኖች። የነሐሱ እባብ መርዝ የለውም። ክርስቶስም ኃጢአት ያልተገኘበት በደል ያልተገኘበት የእግዚአብሔር በግ ነው። ያኛው እባብ መርዝ አለው፣ ብዙዎችን ገድሏል። በአንዱ እባብ ምክንያት ብዙ ሰዎች ሙተዋል። ያ መርዝ ያለው እባብ ደግሞ የአዳም ምሳሌ ነው። በአዳም ምክንያት ብዙዎች ሙተዋል። በስጋ ሞት ላይ የነፍስ ሞት፣ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ ገጥሟቸዋል። በአንዱ አዳም ምክንያት ልብ ሁሉ ለድካም ራስ ሁሉ ለሕመም ሆኗል። የገነት ደጅ ተዘግቷል። ግን ንጹሑ የነሐስ እባብ ተሰቅሎ እስራኤላውያን እንደዳኑ በደል የሌለበት ክርስቶስ ተሰቅሎ ዓለም ሁሉ በጽድቅ አምነው በጽድቅ እንዲድኑ ሆኗል። ስሙ የተመሰገነ ይሁን። በእውነት መርዝ ያለው እባብ ቢሰቀል ኖሮ እንኳን ሊድኑ ይሞቱ ነበር። ንጹሑ ክርስቶስ ስለተሰቀለ ነው እኛም የዳንነው። ስሙ የተመሰገነ ይሁን በእውነት። ስለዚህ የመጀመሪያው እምነት የሚያድን እምነት ይባላል። ይህንን ቤዛነት ማመን፣ ኢየሱስ ክርስቶስን ስራ ማመን፣ ይሄ የሚያድን እምነት ነው። ይሄ እምነት የሌለው ሰው አይድንም። ይሄ እምነት የሌለው ሰው ለእርሱ የገነት ደጅ ዝግ ነው። በስራችን በመልካም ተግባራችን መዳን አንችልም፣ ይሄ እምነት ከሌለ። ስለዚህ የመጀመሪያው እምነት የመዳን እምነት ይባላል። የሚያድን እምነት፣ ሕይወት የሚያሰጥ እምነት ይባላል የመጀመሪያው እምነት። ሁለተኛው እምነት የሚያኖር እምነት ነው፣ ወይም ደግሞ በስራ የሚገለጥ እምነት ነው። ድኛለሁ፣ አምኛለሁ የምንል ከሆነ ወገኖች እንዳመነ ሰው መኖር አለብን። እንደ ዳነ ሰው መገለጥ አለብን። ምክንያቱም እምነት ምን ይፈልጋልና? ስራ ይፈልጋልና ወገኖች። ስለዚህ ለትርፍ የምንሰራው ስራ፣ ለዋጋ የምንሰራው ስራ አለ። ክርስትና ቃል ብቻ ከሆነ ይደርቃል። ክርስትና እምነት ብቻ ከሆነ ይደርቃል ወገኖቼ። እምነታችንን በፍቅር እምነታችንን በስራ ማከናወን አለብን። እዛ ነው የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተም አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? ይሄ ቃል ግልጽ ነው፣ መተርጎምም አያስፈልግም። ሰው ተርቦ ሰው ተራቁቶ ወደ እናንተ ቢመጣ እሳት ሙቁ፣ ሂዱና ይህንን ምግብ ብሉ ማለት እኮ ማሾፍ ነው ወገኖች። በችግር ውስጥ ላለ ሰው፣ በህመም ውስጥ ላለ ሰው ይሄንን ምግብ ብትበላ ጥሩ ነው ትድናለህ ብሎ ግን ያንን ምግብ አለመስጠት እኮ ከባድ ነው። በብርድ የሚሰቃይን ሰው ይሄንን ልብስ ብትለብስ ጥሩ ነው ብሎ አስተያየት ተናግሮ ግን ያንን ልብስ አለመስጠት እኮ ከባድ ነው ወገኖች። ድሆችን የሚያስጎመጁ አሉ፣ ግን ያላቸውን የማያካፍሉ ብዙ ሰዎች አሉ። ክርስትና ግን እንዲህ አይደለም። ክርስትና ቆርሶ የሚያጎርስ ቀዶ የሚያለብስ ነው። ይሄ ነው የክርስትና ሕይወት ወገኖች። ከዚህ በፊትም ብዙ ጊዜ ብየዋል። እግዚአብሔር መባችንን እግዚአብሔር ስጦታችንን የሚቀበለው በሌላ አይደለም፣ በድሆች አፍ ነው። እግዚአብሔር ባንክ ቤት የድሆች ሆድ ነው። ስለዚህ ለድሆች መቆረስ አለብን፣ ያለንን ማካፈል አለብን። ይሄ የክርስትናው መገለጫ ስለሆነ ነው። ጌታችን ኢየሱስ ክርስቶስን አታዩትም? በመስቀል ላይ ተሰቅሎ ለሱ በሚታሰብለት ለሱ በሚታዘንለት ሰዓት ለቤተሰቡ ያስብ ነበር። ለድንግል ማርያም ለዮሐንስ ያስብ ነበር። አያችሁ፣ ዛሬም በስደት በእስር በመከራ ልንኖር እንችላለን። ስለ ቤተሰብ ማሰብ ስለሌላው ማሰብ ግን ግድ ነው ወገኖች። ስለዚህ በስራ የሚገለጥ እምነት ሊኖረን ይገባል ወገኖች። ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት ምንድን ነው ይላል? ዝቅ ብሎ ደግሞ የሞተ ነው ይላል። ስለዚህ በስራ የተሞላ ሕይወት ሊኖረን ይገባል። አንድ ሰው እጁን ወደ እግዚአብሔር አንስቶ እግዚአብሔር ሆይ እስኪ እጄን ተመልከትልኝ፣ እጄ አልበደለም፣ ደም አላፈሰሰም፣ አልሰረቀም፣ እጄ ንጹሕ ነው ይልኛል። እግዚአብሔርም እጁን አየለትና አዎ እጅ ንጹህ ነው ግን ባዶ ነው። ንጹህ እጅ ግን ባዶ እጅ ምን ይሰራል ወገኖች? ጉንድሽ እጅ ምን ይሰራል? ምንም አይሰራም። ስለዚህ ከመስራት ጋር ልንተባበር ይገባል። ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 12 ቁጥር 10 ላይ ክፉን ነገር ተጸየፉት ይላል። ክፉን ነገር ተጸየፉት ካለ በኋላ ምንድን ነው የሚለው? ከመልካም ነገር ጋር ተባበሩ። አያችሁ፣ መጸየፍ ብቻ፣ ከክፉ ነገር መራቅ ብቻ ይሄ የክርስትናችንን ሙሉ አያደርገው። ከዝሙት መራቅ ጥሩ እኮ ነው። ከዘፈን መራቅ ጥሩ ነው። ክፉ ከሚባሉ ነገሮች መለየት ጥሩ ነው። ግን ሙሉ ጉዞ አይደለም። ጉዟችን ሙሉ እንዲሆን ከፈለገ መተባበር አለብን ከመልካም ስራ ጋር። ሲሰርቅ የነበረ እጅ መመጽወት አለበት። ሲዘፍን የነበረ አንደበት መዘመር አለበት። ፍላጎታችንን በፍላጎት መተካት አለብን። የዓለምን ፍቅር በእግዚአብሔር ፍቅር፣ ክፉውን ስራ በመንፈሳዊ ስራ መተካት አለብን ወገኖች። ያኔ ጉዟችን ሙሉ ይሆናል። ጌታችንም በመጨረሻው ለፍርድ ሲመጣ የሚጠይቀው ጥያቄ በእምነት የተሰራን ስራ ነው። ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል ብሎ ነው የሚጠይቀው ወገኖቼ፣ እንጂ እንደው በቀኝ ያሉትን እናንተ አምናችኋልና ወደ ገነት ግቡ፣ እናንተ አላመናችሁምና ወደ ሲኦል ግቡ አይልም። የስነ መለኮት ጥያቄ አይጠይቅም። በመጨረሻው ሰዓት የቴዎሎጂ ጥያቄ አይጠይቅም። ግን በእምነት የተሰራን ስራ፣ በፍቅር የተሰራን ስራ ይጠይቃል። የድሆችን ጥያቄ ይጠይቃል ወገኖች። ስለዚህ ዛሬ ከበደልነው በደል በላይ ያልሰራነው መልካም ስራ በገሃነም ደጅ ላይ ሊያቆመን ይችላልና ከመልካም ስራ ጋር መተባበር፣ እምነታችንን በስራ መግለጥ፣ እንደ ዳነ ሰው እንዳመነ ሰው መገለጥ፣ ለትርፍ መሮጥ፣ ለዋጋ መሮጥ ያስፈልጋል ወገኖች። እግዚአብሔር ይርዳን በእውነት። ስለዚህ ሁለተኛው እምነት በስራ የሚገለጥ እምነት ነው። ሶስተኛው እምነት የስጦታ እምነት ነው። አንዳንድ ሰዎች እምነትን በጸጋ ተቀብለዋል። የእምነት ሰዎች አሉ። ችግራችሁን እንደው እኛን ያረበረተበተብንን፣ እኛን እንደው ያንጠረጠረንን፣ ያስነባንን፣ ያስጨነቀንን ችግር ስትነግሯቸው ውይ ይሄማ እግዚአብሔርን ለመስራት ይነሳ እንጂ ነገርን ለመገልበጥ ታሪክን ለመቀየር ለሱ ሁሉ ይቻላል ብለው በእምነት የሚቀድሙ ሰዎች ብዙ ሰዎች አሉ ወገኖች፣ እምነትን በጸጋ የተቀበሉ ችግራቸው መከራቸው በእምነት የሚሻገሩ የእምነት ጸጋ ያላቸው ብዙ ሰዎች አሉ። መጽሐፍ ቅዱስ እንዲህ ይለናል በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት ይላል። እምነት አያችሁ፣ አንዱ መንፈስ ቅዱስ በቤተ ክርስቲያን በኩል ጸጋን ያደላድላል። ለአንዱ የመዘመር፣ ለአንዱ የመስበክ፣ ለአንዱ የመምከር፣ ለአንዱ የማስተማር ጸጋ ይሰጣል። እንዲሁ ለሌላው ደግሞ ምን ይሰጣል? እምነትን ይሰጣል። አያችሁ፣ እምነት። ስለዚህ በጸጋ የሚሰጥ እምነት አለ። ደቀ መዛሙርቱም ወስከነ ሃይማኖት ብለዋል እኮ፣ እምነትን ጨምርልን ብለዋል። አያችሁ፣ እምነት የሚያድግ ነገር ነው። እምነት የሚሰጥም ነው ወገኖች። አታስታውሱ? ሙሴ እስራኤላውያን ከግብፅ ባርነት ሲወጡ ከኋላ ፈርዖን ሊያጠፋቸው ይከተላቸው ነበር። ፈርዖንንና ሰራዊቱን ሕዝቡ ሲያይ ተደናገጠ። ሙሴ ምን ነው መከራችንን አበዛው፣ አሟሟታችንን ምን ነው ከንቱ አደረግከው ብለው በእግዚአብሔርና በሙሴ ላይ አጉረመረሙ። ሙሴ ግን በእምነት ቀደማቸው። ምን አላቸው? ዛሬ የምታዩቸው ግብፃውያን ለዘላለም አታዩአቸው። ሰልፉ የማን ነው? እግዚአብሔር ነው። ውጊያው የማን ነው? እግዚአብሔር ነው አላቸው። ሕዝቡም ተረጋጋ። ከዛ ባህር ኤርትራ ተከፍሎ እንደተሻገሩ መጽሐፍ ቅዱስ ይነግረናል። አያችሁ። ስለዚህ በእምነት መቅደም ያስፈልጋል። አንዳንድ ገንዘብ የማያሳልፈው፣ ዘመድ የማያሳልፈው፣ እውቀት የማያሳልፈው ክፉ ቀን አለ፣ ችግር አለ። ያንን ክፉ ቀን ያንን ክፉ ነገር የምናልፈው ግን በእምነት ነው። እግዚአብሔር በእምነት ብዙ ስራ ይሰራል ወገኖች። ስለዚህ ይህንን እምነት እግዚአብሔር እንደ ጸጋ እንዲሰጠን ልንለምነው ይገባል። እግዚአብሔር ለሁላችን ማስተዋል ይስጠን።